የአዲስ አበባ ከተማ አስተዳደር ለሕዝብ የገባውን የ5 ዓመት ስትራቴጂክ እቅድ ታሳቢ በማድረግ የ6 ወራት አፈጻጸሙን ገምግሟል። ከንቲባ አዳነች አቤቤ በሁሉም መመዘኛዎች ሕዝቡን ተጠቃሚ ያደረጉ ተጨባጭ ሰው ተኮር ስራዎች ተከናውነዋል ነው ያሉት። የኮሪደር ልማት አዲስ አበባ ከቱሪስት መተላለፊያነት ወደ መዳረሻነት ከመቀየር ባለፈ የዓለም የትኩረት ማዕከል እንድትሆን አድርጓታል ብለዋል።
አዲስ አበባ የሀገራችን capital city እንደመሆኗ ተደራራቢ ደግሞ ዓለም አቀፍም አህጉር አቀፍም ኃላፊነት ያለባት ከተማ ከመሆኗ አንጻር ከተማችን በቅድሚያ ለነዋሪዎቿ ምቹ፣ ጽዱ፣ አረንጓዴ ከተማ እንድትሆን ገጽታዋ እንዲቀየር ለውጦች ተመዝግበዋል። ለነዋሪዎቿ ምቹ፣ ጽዱ፣ አረንጓዴ ከመሆን በተጨማሪ ደግሞ ቱሪስት መተላለፊያ ብቻ የነበረችው ከተማችን አሁን የቱሪስት መዳረሻነት እየተሸጋገረች ነው።
በወንዞች ዳርቻ በተከናወነ ስራ የወንዞችን መዓዛ መቀየር ጀምረናል ያሉት ከንቲባ አዳነች አቤቤ የኮሪደር ልማት የስራ ዕድል በመፍጠር ነዋሪዎች ማህበራዊ ትስስራቸው ተጠብቆ ከደሳሳ ጎጆ ወጥተው ደረጃውን ወደ ጠበቀ ቤት እንዲገቡ አስችሏል ነው ያሉት። የከተማ አስተዳደሩ ለሕዝቡ ቃል በገባው መሰረት የኑሮ ጫናን መቀነስ የሚያስችሉ ሰው ተኮር ስራዎችን በብቃት መፈጸም ችሏልን ብለዋል ከንቲባዋ።
ለሕዝባችን ቃል የገባ ናቸው። በማህበራዊ፣ በኢኮኖሚ፣ አጠቃላይ በህዝቡ ተጠቃሚነትና የኑሮ ጫናውን ለመቀነስ የሚያስችሉ ስራዎችን እንተገብራለን ብለን በዝርዝር በእቅዳችን ያስቀመጥነው የምርጫ ቅስቀሳ ያደረግንባቸው ስራዎች 1፣ 2፣ 3፣ 4 ተብለው በሚታዩ ደረጃ ተተግብሯል። በዚህ 6 ወርም እሱን ያስቀጠልንበት ነው።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባና ኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ በበኩላቸው በመዲናዋ አገልግሎቶችን በቴክኖሎጂ መስጠት እንደተጀመረ ገልጸው ከነዋሪዎች ፍላጎትና ከተማዋ መድረስ ከሚገባት የከፍታ ደረጃ አንጻር ብዙ መስራት እንደሚገባ ተናግረዋል።
ያው እኛ ከ6 ወር አፈጻጸምና ከ6 ወር እቅድ አነጻጽረን ስናየው ውጤታማ ስራ ተሰርቷል፣ አመራሩ በየደረጃው የሚጠበቅበትን ስራ አሳክቷል የሚል ግምገማ አለን። ይህ ግምገማ እኛ ብቻ ሳይሆን ሌላውም ህብረተሰብ ክፍል የሚሰጠው ምስክርነት እንዳለ ይታወቃል። ከዚህ አንጻር በሁሉም ወረዳ፣ በሁሉም ክፍለ ከተማ፣ እንደ ከተማም የተሳኩትን ስራዎች ወስደን ቆጥረን አውቀን ባላሳካናቸው ስራዎች ላይ ደግሞ ቀጣይ ርብርብ ማድረግ ይጠበቅብናል ማለት ነው።
በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ ሞገስ ባልቻ በመዲናዋ በተከናወኑ የልማት ስራዎች የተመዘገበው ውጤት ከነዋሪዎችም አልፎ ዓለም አቀፍ ተሞክሮ እየሆነ መምጣቱን ገልጸዋል።
ተልዕኮ አድርገን የወሰድነው፣ ዓላማ አድርገን የወሰድነው አዲስ አበባን ሰርተን ለውጠን የአዲስ አበባ የብልጽግና ተምሳሌት እናረጋታለን፣ በስራዎቻቸው በውጤቱ ተምሳሌት እናረጋታለን ነው። ስለዚህ ይሄ ሁላችንንም ሚይዝ ሀሳብ ነው ማለት። ይሄ ሀሳብ እንቅልፍ አይሰጥም፣ ድካም አይሰማም። ከአዲስ አበባ ባሻገር ሌሎች የሀገራችን ከተሞች፣ የሌሎች የሀገራችን አካባቢ ያሉ ነዋሪዎች ስለ አዲስ አበባ እኛን ወክሎ ማስረዳት ጀምረዋል ማለት ነው። ይሄ በቃ ለእኛ ትልቅ አቅም ነው ማለት ነው።
ዘገባው የኢዜአ ነው።